ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ ዘወትር ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ እስከ 2 ሰዓት ድረስ የሚተላለፈው የማርቆስ ወንጌል ጥናታችን ነው። አንድ ብለን የጀመርነውን የጥናታችንን ክፍል 42ኛው ክፍል ላይ ደርሰናል። ዛሬ አብረን የምንመለከተው የማርቆስ ወንጌል ምዕራፍ 9 ከቁጥር 30 እስከ 50 ድረስ ያለውን ነው። እሱን ከመመልከታችን በፊት በጣም መሰረታዊ የሚባሉ ማስታወቂያዎችን እናገራለሁ። አንደኛው ማስታወቂያ በ social media አማካይነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የሚቀበሉ፣ ነገር ግን የሚመክራቸው፣ የሚያበረታታቸው፣ የሚጸልይላቸውና የሚያስተምራቸው ሰው የሌላቸው፣ ከዚህም የተነሳ በጌታ ትንሽ ቆይታ ካደረጉ በኋላ ወደኋላ ለሚመለሱ ሰዎች የደህንነት ትምህርት አዘጋጅቼ YouTube ላይ ጭኛለሁ። አራት ክፍል ጭኛለሁ። ከዚህ በኋላ 12 ክፍል ይቀረኛል። ስለዚህ መርከቡ አየለ ብላችሁ search በማድረግ፣ YouTube ኤን subscribe በማድረግ ይህንን ትምህርት አንደኛ እንድትማሩ፣ ከስሮቻቸው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የሚቀበሉትን ሰዎችን share እያደረጋችሁ እንድታስተምሩ በጌታ ፍቅር ላበረታታችሁ እወዳለሁ። ሁለተኛው ማስታወቂያ ደግሞ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የዚህ የፌስቡክ page ኡን follow ያላደረጋችሁ ተመሳሳይ የሆኑ ፕሮግራሞች በሚተላለፉባቸው ጊዜያቶች እንዲደርሷችሁ follow እና like ማድረጋችሁን አትርሱ። ደግሞም ለሌሎች ሰዎች ደግሞ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ቤተክርስቲያን ደረጃ አገልግሎት እየሰጠች ነች ያለችው። እቺም ቤተክርስቲያን support ለማድረግ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። ማንኛውም ጥያቄ ደግሞ ቢኖር በተቀመጠው ስልክ ቁጥር ላይ ልትደውሉልኝና ልታናግሩኝ ትችላላችሁ። በቀጥታ ዛሬ 42ኛውን ክፍል ምዕራፍ 9፣ የማርቆስ ወንጌል ምዕራፍ 9 ከቁጥር 30 ጀምሮ ያለውን ክፍል እግዚአብሔር ያስተምረናል። ሁላችንም እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ሴት ወንድ ልጆችህን በዚህ social media አማካይነት ያከማቸህን በመካከላችን ያለ አምላካችን አባታችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ በሕያው ቃል ለቀሪው የሕይወት ዘመናችን ጸንተን ሌሎችን የምናጸናበትን ቃልህን እንድትልክልን ሁለንተናችንን ላንተ አሳልፌ እሰጥሃለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የማርቆስ ወንጌል ምዕራፍ 9 ላይ ባለፈው ስናጠና የተመለከትነው ጌታ ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ይዞ በደብረ ታቦር ተራራ ላይ እንደነበረና ኤልያስና ሙሴ እንደተገለጡላቸው ተመልክተን ነበር። ከዛ በመቀጠል ደግሞ ከተራራው ላይ ሲወርዱ አንድ ደንቆሮና ዲዳ የነበረ ሰው፣ ይሄ አዙሮት እየጣለው የሚቸገርበት ልጅ ያለው አባት ልጁን ይዞ መጥቶ ጌታ ኢየሱስ ክርስቶስ እንዴት እንደፈወሰ፣ ለደቀ መዛሙርቱም ከዛ ፈውስ ጋር በተያያዘ የሰጣቸውን ምላሽ ነው ባለፈው ሳምንት የተመለከትነው። ዛሬ ቁጥር 30 ላይ እንደዚህ ይላል። ከዚያም ወጥተው በገሊላ በኩል አለፉ። ደቀ መዛሙርቱንም ያስተምር ስለነበረ ማንም ያውቅ ዘንድ አልወደደም። ለእነርሱም የሰው ልጅ በሰው ልጆች እጅ አልፎ ይሰጣል፣ ይገሉትማል፣ ተገድሎም በሦስተኛው ቀን ይነሳል ይላቸው ነበር ይላል።
ጌታ ኢየሱስ ክርስቶስ በተደጋጋሚ በወንጌላት ውስጥ ሞቶ እንደሚነሳ ደግሞም ሞቶም እንደሚነሳ ለደቀ መዛሙርቱ ብቻ ያስተምራቸው ነበረ። መሞት ብቻ አይደለም፣ እንደሚነሳም አስተምሯቸዋል። ይህንን ትምህርት በተለየ መልኩ ያስተምር የነበረው ለደቀ መዛሙርቱ ብቻ ነበረ። ሆኖም ግን ደቀ መዛሙርቱ የሚናገረውን ነገር በሙሉ አላስተዋሉም ነበር። ስለዚህ ጌታ ኢየሱስ ክርስቶስ አስቀድሞ ለመሞት ከሰማይ የወረደ ስለሆነ ራሱ ራሱን አዘጋጅቶ ነበር። በራሱ ጊዜ ወደ ሞት እየሄደ ነበር በማርቆስ ወንጌል ምዕራፍ 9 ላይ። ስለዚህ ደቀ መዛሙርቱ እንዳይደናገሩና ግራም እንዳይጋቡ ድንገተኛ ነገር እንዳይሆንባቸው ይነግራቸው ነበር። ሆኖም ግን እንደነገርኳቸው አላስተዋሉም ነበር ይላል። ቁጥር 32 ላይ እነርሱም ነገሩን አላስተዋሉም፣ አያችሁ፣ እንዳይጠይቁትም ፈሩ ይላል። አንድ አላስተዋሉም፣ ሁለት እንዳይጠይቁትም ፈሩ ይላል። እንዳይጠይቁትም ፈሩ፣ አላስተዋሉም። ለምን አላስተዋሉም ብለን ልንኮንናቸው አንችልም። ምክንያቱም እግዚአብሔር ራሱ የማስተዋልን መንፈስ ካለቀቀላቸው በቀር የኢየሱስ ክርስቶስ ድርጊት፣ የኢየሱስ ክርስቶስ አስተምህሮ ለሰው ግራ ነው። ሰው understand አያደርግም። እዚህ ሆነን አሁን ታሪኩን ስናነብ ደቀ መዛሙርቱ ምን አይነት የማያስተውሉ ሰዎች ናቸው ብላችሁ ደቀ መዛሙርቱን እንዳትኮንኑ ብዬ ነው የምነግራችሁ። እሱ መጽሐፍትን ያስተውሉ ዘንድ አእምሯቸውን በከፈተላቸው ጊዜ ነው ያስተዋሉት። የሉቃስ ወንጌል ምዕራፍ 24 ላይ እንደምንመለከተው እስከዚያ እሱ አእምሯቸውን እስኪከፍት ድረስ መረጃ ሰጥቷቸዋል። ባያስተውሉም እንኳን አይኮንናቸውም ነበር። ይሄ የመጨረሻ ደስ የሚል ነገር ነው። ለምንድን ነው ይህን በተደጋጋሚ የምናገርበት ምክንያት? ብዙ ሰዎች የሆነ እንከን የተገኘበትን ሰው ለምንድን ነው እንከን የተገኘበት ብሎ ከመጠየቅ ይልቅ ይኮንኑታል። ምናልባት እንከን በተገኘበት ሰው ምትክ ራሳቸውን ቢመለከቱ እኮ እንከን ከሚታይበት ሰው ይልቅ በእነሱ ሕይወት ውስጥ ብዙ እንከን አለባቸው። ራስን ከማየት ይልቅ ሌላውን ማየት ይቀናቸዋል። ስለዚህ ራስን ማየት እንጂ መኮነን እንደሌለብን ከዚህ ክፍል ላይ እንማራለን። አንድ ነገር ልንገራችሁ። ቁጥር 33 ላይ እንደዚህ ይላል፣ ወደ ቅፍርናሆምም መጣ፣ በቤትም ሆኖ በመንገድ እርስ በርሳችሁ ምን ትነጋገራላችሁ ብሎ ጠየቃቸው። እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሁን ተባብለው ነበርና ዝም አሉ ይላል። ወደ ቅፍርናሆም ከተማ ከገባ በኋላ በአንድ ቤት ተቀምጦ ከደቀ መዛሙርቱ ጋር እርስ በርሳችሁ በመንገድ ላይ በነበራችሁ ጊዜ፣ ከኋላ እየተከተላችሁ በነበራችሁ ጊዜ ምንድን ነው የምትነጋገሩት ብሎ ጠየቃቸው። በጣም የሚገርመው ጌታ ኢየሱስ ክርስቶስ ያለምንም መረጃ ማንም ምንም ያድርግ፣ ማንም ምንም መናገር እስከማያስፈልገው ድረስ በሰው ልብ ውስጥ ያለውን ያውቅ ነበረ። ማንም ምንም መናገር እስከማያስፈልገው፣ መረጃ መጠየቅ እስከማያስፈልገው ድረስ በሰው ልብ ውስጥ ያለውን ነገር ያውቅ ነበር። ከዚህም የተነሳ ዘጠኙ ከተራራ በታች ነበሩ፣ ሶስቱ በደብረ ታቦር ተራራ ላይ ነበሩ። አሁን 12 ሆነው ኢየሱስ ክርስቶስን እየተከተሉ ነው። እርስ በርሳቸው ምን እየተባባሉ ናቸው? በዚህን ሰዓት ከሶስቱ ጋር መቼም እኩል አንሆንም። ምክንያቱም ሶስቱ ከኢየሱስ ጋር በተራራ ላይ ነበሩ፣ ዘጠኛችን ከታች ነበርን። ከሶስቱ ጋር ልንወዳደር አንችልም። ከዘጠኛችን ውስጥ ማን ነው የሚበልጠው? ማን ነው የሚያንሰው? ይሄ የብዙ ሰዎች ጥያቄ ነው። የብዙ ሰዎች ፈተና ነው። ብዙ ጊዜ ራሳቸውን ለማስበለጥ፣ ራሳቸው እንደሚበልጡ ለማሳየት ሰዎች እንደዚህ አይነት ንግግር በልባቸውም ያወራሉ፣ ከሰው ጋርም ያወራሉ። የሰውን ጸሎት ሲሰሙ፣ የሰውን ስብከት ሲሰሙ፣ የሰውን ትምህርት ሲሰሙ፣ የሰውን prophecy ሲሰሙ ከራሳቸው ጋር ያንን ሰው እያነጻጸሩ ይበልጠኛል፣ እበልጠዋለሁ፣ ያንሰኛል፣ አንሰዋለሁ እያሉ ራሳቸውን ያነጻጽራሉ። በዚህን ጊዜ ከዚህ የሚበልጥ ማን ነው? ከሁሉ የሚበልጥ ማን ይሁን ተባብለው ነበርና ዝም አሉ ይላል። ተቀምጦም 12ቱን ጠርቶ ሰው ፊተኛ ሊሆን ቢወድ ከሁሉ በኋላ የሁሉም አገልጋይ ይሁን አላቸው። ፊተኛ የሚሆነው ሰው በሰው ፊት ፊተኛ የሆነ ሳይሆን፣ ከሰው በልጣለው የሚል ሳይሆን፣ ፊተኛ መሆን የሚቻለው ፊተኛ በመሆን ሳይሆን የሁሉም ሰው የበታች በመሆን፣ ከሁሉም ሰው በታች በመሆንና የሁሉም ሰው አገልጋይ በመሆን ነው ፊተኛ መሆን የሚቻለው አለ። ይህንን ስናገር አንዳንድ ጊዜ ሰዎች ይቅለሰለሱና ጸባይ አሳይተው በሰው ፊት ሽር ጉድ ይሉና ከትንሽ ጊዜ በኋላ ከፍ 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 አድርገኝ ይላሉ። እንደዚህ ብሎ ክብር የለም። ይኸውላችሁ እግዚአብሔር እንዲያከብራችሁ ከፈለጋችሁ ከጅማሬያችሁ እስከ ሕይወታችሁ ፍጻሜ ድረስ ዝቅ ዝቅ ልትሉ ይገባል። ዝቅ ዝቅ ልትሉ ይገባል። ትንሽ ዝቅ ብላችሁ ከዚያ በኋላ ከፍ ማለት ትፈልጋላችሁ። ትንሽ በሰው ፊት ተግለስልሳችሁ ራሳችሁን ዝቅ ዝቅ ታደርጉና አሁንማ ዝቅ ዝቅ እኮ አልኩልህ፣ ከዚህ በኋላ ከፍ ከፍ አድርገኝ ልትሉ ትፈልጋላችሁ። ጌታ እንደዚህ አለ፣ ከሁሉ የበላይ ልትሆኑ የምትፈልጉ ከሁሉ የኋላ ሁኑ፣ ከሁሉም በታች ሁኑ፣ ከሁሉም አገልጋይ ሁኑ። አገልጋይ ስትሆኑ በማገልገል ትበልጣላችሁ። አንድ ጥያቄ ጠይቃችሁ፣ ከሰው ጌታና ከእግዚአብሔር ባሪያ የቱ ይበልጣል? ከሰው ጌታና ከእግዚአብሔር ባሪያ ማን ይበልጣል ብዬ ብጠይቃችሁ ይሄንን የሞኝ ጥያቄ ለምን ትጠይቀኛለህ? በዓለምማ ከሰው ባሪያና ከሰው ባሪያና ከእግዚአብሔር ጌታ ጋር ስናነጻጽር የእግዚአብሔር ባሪያ ሳይሆን የሰው ጌታ ይበልጣል ብለን ነው የምንናገረው። በመጽሐፍ ቅዱሱ አስተሳሰብና አመለካከት ከሰው ጌታ የእግዚአብሔር ባሪያ ይበልጣል። ስለዚህ ከሰው ጌታ የእግዚአብሔር ባሪያ የሚበልጥ ከሆነ እኛ የእግዚአብሔርን ልጆች በማገልገል ዝቅ በማለት ከሰው ከሚገዛው ሰው በላይ እንበልጣለን ማለት ነው። በዓለም ላይ ሰውን እየቀጠቀጠ ከሚገዛው ሰው በላይ ነን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ብልጫ የምትፈልጉ ከሆነ የእግዚአብሔር ባሪያ ሁኑ፣ ዝቅ በሉ። ትንሽ ዝቅ ብላችሁ ከፍ ለማለት አይደለም። ብዙ ሰዎች በእግዚአብሔር ቤት ሲመጡ ትንሽ ጊዜ በአመድ ላይ፣ ትንሽ ጊዜ በትቢያ ላይ፣ ትንሽ ጊዜ በችግር ላይ ያሳልፉና ከዛ በኋላ ትንሽ ቶሎ ወዲያውኑ ጸባይ አሳይተው መከርበትና በሰው ላይ መሰልጠን ይፈልጋሉ። እንደዚህ ብሎ ክብር የለም። እግዚአብሔር ከአመድ ከትቢያ ከችግር ሊያነሳ ይችላል። የትም ቢያስቀምጠን፣ ቤተ መንግስት ላይ ቢያስቀምጠን፣ በሰው ላይ ቢሾመን፣ ከፍ ከፍ ቢያረገን፣ ክንፍ ገጥሞልን በአየር ላይ እንድንበር ቢያረገንም እንኳን ሁልጊዜ በዚች ምድር ላይ ዝቅ ዝቅ ልንል ይገባል። ትንሽ ዝቅ ብሎ ከፍ ማለት ብሎ ነገር የለም። ስለዚህ ጌታ ኢየሱስ እንደዚህ ነው ያለው። ከዛ በኋላ ይህንን ትምህርት በምሳሌ ሊያስተምራቸው ወደደ። ስሙኝ፣ በምሳሌ ሊያስተምራቸው ወደደ። ሕፃንም ይዞ በመካከላቸው አቁመው አቅፎም እንደነዚህ ካሉት ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ የሚቀበለኝ ሁሉ የላከኝን እንጂ እኔን አይቀበልም አላቸው ይላል። የሚገርም ነገር ልንገራችሁ። ሕፃን ልጅ ጌታ ኢየሱስ ክርስቶስ አምጥተው አቅፎ በምሳሌ አስረዳ። ይኸውላችሁ ሕፃናቶች ጌታ ኢየሱስ ክርስቶስ በሌላም ክፍል ላይ እንደነዚህ ሕፃናቶች ካልሆናችሁ በቀር የእግዚአብሔር መንግሥት አትወርሱም ብሏቸው ነበር። ታስታውሳላችሁ አይደለ? ለምንድን ነው ጌታ ኢየሱስ ክርስቶስ እንደነዚህ ሕፃናቶች ካልሆናችሁ የእግዚአብሔር መንግሥት አትወርሱም ያላቸው ብዬ ብጠይቃችሁ፣ አይ ሕፃናቶች የዋሆች ናቸው፣ አይ ሕፃናቶች ክፉና ደግ አያውቁም፣ አይ ሕፃናቶች ገር ናቸው፣ አይ ሕፃናቶች ቅን ናቸው ልትሉ ትችላላችሁ። መጽሐፍ ቅዱስ እሱን አይደለም የሚናገረው። መጽሐፍ ቅዱስ የሚናገረው ምንድን ነው ካላችሁኝ፣ መጽሐፍ ቅዱስ የሚናገረው ስለ ልጆች ቅንነት፣ ስለ ልጆች የዋህነት፣ ስለ ልጆች መልካምነት ለማሳየት ሳይሆን የሚፈልገው፣ መጽሐፍ ቅዱስ የሚናገረው ነገር ምንድን ነው? ልጆች በተፈጥሯቸው በወላጆቻቸው መደገፍን ያምናሉ። የሚመኩበት የላቸውም። የሚመኩበት የላቸውም። ሕፃናቶች ደግም ስለሆኑ፣ ገርም ስለሆኑ፣ የዋህም ስለሆኑ አይደሉም። ሕፃናቶች በቤተሰቦቻቸው ነው ስለ እያንዳንዱ ነገር የሚታመኑት፣ በወላጆቻቸው ላይ ነው። ጌታ ኢየሱስ ክርስቶስ ስለ ሕፃናቶቹ ሲያስተምር፣ ለደቀ መዛሙርቱ ሲያስተምር እዚህ ጋር ማስተማር የፈለገው ምንድን ነው ካላችሁኝ፣ ልክ እንደነዚህ ሕፃናቶች ካልሆናችሁ ያለው ደቀ መዛሙርት ሆይ እኔ እበልጣለሁ እንትና ያንሳል፣ እኔ ያንሳለሁ እንትና ይበልጣል ሳይሆን ሁለንተናችሁን በማን ላይ ጣሉ? በእግዚአብሔር ላይ ጣሉ እያለ ነው። ሁለንተናችሁን በእግዚአብሔር ላይ ጣሉ። በልጣለው በልጣለው አትበሉ። ይኸውላችሁ በልጣለው በልጣለው ማለትን በልባችሁ ማሰላሰል ከጀመራችሁ ሰይጣን ትዕቢት በውስጣችሁ አስቀምጧል። በልጣለው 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 ማለትን ከጀመራችሁ ሰይጣን በልባችሁ ውስጥ ትዕቢትን ጨምሯል። ስለዚህ እንደዚህ አይነት ትዕቢት እንዳይኖር ሁልጊዜ በእግዚአብሔር ላይ መታመን አለባቸው። ስለዚህ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ተቀበሉ ነው። ማንንም ዝቅ ብላችሁ ተቀበሉ ነው። ከሰው በልጣለሁ ብላችሁ በሰው ተቀባይነት ለማግኘት ከመጣር ይልቅ ራሳችሁን ዝቅ አድርጋችሁ ተቀበሉ ነው ጌታ ኢየሱስ እዚህ ጋር እያስተማረ ያለው። ይሄ በጣም አስገራሚ ትምህርት ነው። ብዙ ሰዎች ሲታዩ ትሑታን ይመስላሉ። ሲታዩ ራሳቸውን ዝቅ ያደረጉ ይመስላሉ። ለትንሽ ጊዜ ነው። For instance period of time ነው የሆነ የሚያብረቀርቅ በቃ ፍጹም ትህትና የሚመስል ከገጽታቸው ጀምሮ እስከ አንደበታቸው ድረስ የሚታየው። በኋላ ላይ ትንሽ ስትነኳቸው totally አሳይሃለሁ እኮ፣ አሳይሻለሁ እኮ፣ ለጌታ ብዬ እኮ ነው፣ ለጌታ ብዬ እኮ ነው ይላሉ። አታቀኝም ማለት ነው፣ አታቀኝም ማለት ነው። እንደዚህ ብሎ ትህትና የለም። የተለወጠ ሰው እንኳን እንደዚህ ሊናገር ይቅርና አያስበውም። እንኳን እንደዚህ ሊናገር ይቅርና ሐሳቡ አይመጣለትም። ትሁት ከትሁት በቀር ሌላ ምንም መሆን አይችልም። እንግዲህ ኢየሱስ ክርስቶስ ትሁት ነው። ትህትናን እንደ ኢየሱስ ያለ የሚያስተምር የለም። እኔ በልጣለው፣ እኔ በልጣለው በጣም መጥፎ ነው። ሰይጣን እናንተን አደናቅፎ የሚጥልበት ነው። ሰበብ የሚያገኝበት ነው። እድል ፈንታ በሕይወታችሁ የሚያገኝበት ነው። ይሄ በጣም የሚገርም ነገር ነው ወገኖቼና እህቶቼ። ዮሐንስም መልሶ ከዛ ቀጥሎ ምን ይላል? ዮሐንስም መልሶ አንድ ሰው በስምህ አጋንንትን ሲያወጣ አየሁ አለው። ዮሐንስ፣ ሐዋርያው ዮሐንስ፣ የፍቅር የሆነ ሐዋርያ፣ ለጌታ ኢየሱስ ክርስቶስ ቅርብ የሆነ፣ ወደ ደረቱ የሚጠጋው ዮሐንስ እንደዚህ አለ። አንድ ሰው በስምህ አጋንንትን ሲያስወጣ አየነው፣ ስለማይከተለን ከለከልነው አለው። ኢየሱስ ግን አለ፣ በስሜ ተአምር ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል ማንም የለምና አትከልክሉት አለ። የሚገርም ነገር ልንገራችሁ። ዛሬ ይህንን ሐሳብ እያሰላሰልኩ ነበረ። እኛ ለኢየሱስ የምንቀናቀን፣ ለኢየሱስ የምንቀና፣ ኢየሱስ የኔ ነው፣ ኢየሱስ የኔ ነውና አትንኩብኝ ብለን ለኢየሱስ ክርስቶስ ጥብቅና ልንቆም አንችልም። እሱ ጠበቃችን ነው እንጂ እኛ ጠበቃ ልንሆነው አንችልም። ደግሞ የተጠራነው ኢየሱስን ልንሰጥ እንጂ ኢየሱስን አትንኩብን፣ እንደዚህ መከተል አይቻልም፣ እንደዚህ እየተቃወሙ በስምህ አጋንንት ማስወጣት አይቻልም እያለን ለመከራከል አልተጠራንም። የሚገርም ነገር ነው። ስለዚህ ተዋቸው አለ ጌታ ኢየሱስ። በስሜ አጋንንት አስወጥቶ በስሜ የሆነ ነገር ሆኖለት ፈጥኖ በእኔ ላይ ክፉን ነገር መናገር የሚችል ሰው ስለሌለ ተው አትንኩ ብሎ ጌታ ኢየሱስ ክርስቶስ ተናገረ። ይሄ በጣም ደስ የሚል ቃል ነው። የማይቃወመን እርሱ ከእኛ ጋር ነውና የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንደማይጠፋበት እውነት እላችኋለሁ። በእኔም ከሚያምኑት ከእነዚህ ከታናናሹ አንዱን ከሚያሰናክል የድንጋይ ወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ቢወርድ ይቀለዋል አለ። እቺን ቃል በደንብ ያዙኝ። ምንድን ነው ማሰናከል ሲባል ጌታ ኢየሱስ ክርስቶስ በዚህ ክፍል ላይ እንደተናገረው ማሰናከል ሰውን መሳደብ ነው። ማሰናከል ሰውን መምታት ነው። ማሰናከል ማለት ሰውን በሆነ ነገር መጉዳት ነው አይደለም። እዚህ ክፍል ላይ ጌታ ኢየሱስ ያለው ምንድን ነው? እኔ እበልጣለሁ ብላችሁ ሌላውን undermine አታድርጉ ነው። እኔ በጸሎት እበልጣለሁ፣ እኔ በስብከት እበልጣለሁ፣ እኔ በጸጋ ስጦታ እበልጣለሁ፣ እኔ በመልክ እበልጣለሁ፣ እኔ በእውቀት እበልጣለሁ፣ በልጣለሁ የሚል መንፈስ ሌላውን ያሰናክላል። የሚበልጥ ሰው ዝቅ ብሎ ከሱ የበታች የሆነውን ሰው ምን ያደርጋል? ይቀበላል። ስለዚህ ጌታ ኢየሱስ ከነዚህ ከታናናሾቹ ራሳቸውን ታናናሽ አድርገው የሚቆጥሩትን ከሚያሰናክል አንድ ሰው የድንጋይ ወፍጮ በአንገቱ ታስሮ ወደ ጥልቅ ቢወርድ ይቀለዋል፣ አታሰናክሉ አለ። እንግዲህ አሁን በክርስትና የማየው ሁሉም እኔ እበልጣለሁ ነው። በጸሎት መታወቅ የሚፈልግ አለ፣ በዝማሬ መታወቅ የሚፈልግ አለ፣ በትንቢት መታወቅ የሚፈልግ አለ፣ በአስተምህሮ መታወቅ የሚፈልግ አለ። በብዙ ነገር ሰው መታወቅ ይፈልጋል። ከሱ የሚበልጥ የሚመስለውን ሰው ይቃወማል። ከሱ የሚያንስ የሚመስለውን ሰው አንደርማይን ያደርጋል። ይሄ ነው ማሰናከል። ስለዚህ ማንንም እንደዚህ በሉ፣ እኔ ከማንም አልበልጥም፣ እኔ ከማንም አላንስም፣ ከማንም አልበልጥም፣ ከማንም አላንስም ልትሉ ይገባል። ወንድሞቼ ከኔ አያንሱም፣ እህቶቼ ከኔ አያንሱም፣ ከነሱ አላንስም፣ ከነሱም አልበልጥም። ይሄ ነው ክርስትና። በክርስቶስ ፍቅር ክርስቶስ ዋጋ እንደከፈለ፣ ያለ ክርስቶስ እኮ እኛ ምንም ነን። ራሳችንን በክርስቶስ ካየን ሌላውንም ደግሞ በማን ማየት አለብን? በክርስቶስ ማየት አለብን። የወደቀም ካለ እኮ ቢወድቅ ለጌታ ነው። አንድ ቀን ጌታ ያስነሳዋል። ስለዚህ ለጌታ እንደቀና ሰው የወደቀውን ሰው በአፍጢሙ ልንደፋ አይገባም። የወደቀ ይነሳል፣ የሳተ ይመለሳል። እኛም አንድ ቀን እየቆምን እንወድቃለን። ስንቴ ወድቀን እናውቃለን። ጌታ በቸርነቱ ባያነሳን ባይደግፈን ኑሮ ወድቀን እኮ እናውቃለን። ተነስተናል። የወደቁትም እኮ ይነሳሉ። የወደኩለት እነሳለሁ ብዬ አምኜ ተነስቼ የወደቁለት አይነሱም ብሎ ለማመን እንዴት አይነት እምነት ነው? ስለዚህ ከኔ ከታናናሹ አንዱን ከሚያሰናክል የድንጋይ ወፍጮ በአንገቱ ታስሮ ወደ ጥልቅ ቢወርድ ይሻለዋል ብሎ ጌታ ኢየሱስ የተናገረውን ይህንን ምሳሌ በደንብ ያዙ። እጅ ብታሰናክል ቁረጣት ያለው ምንድን ነው? እጄ ትበልጣለች የምትሉ ሰዎች ማለቱ ነው። እጅ መቼ ኪስ ኪስ አውላቂውን አይደለም እዚህ ክፍል ላይ የሚናገረው። እጄ ይበልጣል የሚል ሰው አለ። እቺ እጅማ የተቀባች ናች የሚል አለ። ሁለት ጆሮ ኖሮ ትሉ ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነመ እሳት ከመሄድ ጉንድሽ ሆነ ወደ ሕይወት መግባት ይሻላል። ሁለት ጆሮ፣ እኔ የመስማት ክህሎት አለኝ። ሁለት እጅ ኖሮክ፣ ሁለት እግር ኖሮክ በልጣለው፣ እግሬ ይበልጣል፣ እጄ ይበልጣል ብለህ ከእግዚአብሔር መንግሥት ከምትጣል እጅን፣ እግርህን፣ ዓይንህን ከምንም ብለህ ብትቆጥር ይሻላል ነው። በልጣለው የሚል ፈተና ያለባቸውን ሰዎችን በተመለከተ ነው ጌታ ኢየሱስ ይህን ምሳሌ የተናገረው። ይህን ክፍል ዝም ብሎ የሚተረጉምላቸው ሳይኖር ሲቀር ስታነቡት የፈለጋችሁትን ትርጉም ልትሰጡ ትችላላችሁ። እዚህ ክፍል ላይ ደቀ መዛሙርቱ ማን ይበልጣል ብለው ላነሱ ጥያቄ ነው ኢየሱስ እያብራራ ያለው። ስለዚህ እኔ እበልጣለሁ አትበሉ። እኔ ለጌታ የቅርብ ሰው ነኝ አትበሉ። ከእኔ በቀር ጌታ መቆም አይችልም አትበሉ። ጌታ ያለኛ ራሱን የቻለ ነው። ያለኛ ድጋፍ ራሱን የቻለ ነው። ዓይን ብታሰናክል አውጣት። ሁለት ዓይን ኖሮ ትላቸው ወደማይሞት እሳቱም ወደማይጠፋበት ወደ ገሃነመ እሳት ከመጣል አንዲት ዓይን ኖራ ወደ እግዚአብሔር መንግሥት መግባት፣ የሚያሰናክልህን ነገር ተወው ነው እዚህ ክፍል ላይ ዋና ትምህርቱ። ሰው ሁሉ በእሳት ይቀመማልና መስዋዕት ሁሉ በጨው ይቀመማልና። ጨው መልካም ነው፣ ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁ ተስማሙ። አያችሁ፣ እርስ በርሳችሁ ተስማሙ። እርስ በርሳችሁ ተስማሙ። በማን መካከል ነው ልዩነት ያለው? በፖለቲካ መሪዎችና በእኛ መካከል ያለው ልዩነት፣ ማለቴ በክርስቲያን እርስ በርስ ባለው ግንኙነትና በፖለቲካ ፓርቲዎች መካከል ያለው ልዩነት ስታስቡ የትኛው የሚበልጥ ይመስላችኋል? የእኛ ጋር ያለው በኢየሱስ ስም ቁጥር ስፍር የሌለው ልዩነት ነው ያለ። ሁለት ሰው አብሮ አይስማማም። አብሮ የሚያገለግል አይስማማም። አብሮ የሚወጣ አይስማማም። አብሮ የሚገባ አይስማማም። ስለዚህ ወገኖቼ ሆይ እርስ በርሳችሁ ምን ሁኑ? ተስማሙ። ባልንጀራውን ከራስህ እንዲሻል ቁጠር ብሎ ጳውሎስ አስተምሯል። ባልንጀራ ከራስህ እንዲሻል ቁጠር ብሎ አስተምሯል። እንግዲህ ይህንን ይመስላል የዛሬው ትምህርታችን። ድንቅ ጊዜ ነው ጌታ የሰጠን። በሚቀጥለው ማክሰኞ ላይ 43ኛውን ክፍል 10ኛው ምዕራፍ ላይ የተወሰኑ ቁጥሮችን ይዤላችሁ እመጣለሁ። የዛሬውን ግን በዚህ ነው የምናጠቃልለው። ዛሬ በዚህ social media ላይ ያላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ መቀበል እፈልጋለሁ የምትሉ ሰዎች ካላችሁ comment ላይ መጻፍ ትችላላችሁ፣ እንጸልይላችኋለን። ቅድም የተናገርኩትን ማስታወቂያ አንድ ጊዜ ደግምላችኋለሁ። ጌታ ኢየሱስ ክርስቶስን በ social media ለሚቀበሉ ሰዎች በ YouTube ላይ የተዘጋጀ ትምህርት አለ። ያንን ትምህርት ለመማር የምትፈልጉ መርከቡ አየለ ብላችሁ search በማድረግ YouTube ኤን subscribe በማድረግ ያንን ትምህርት ተከታተሉ። ከእናንተ ስር ጌታን ለሚቀበሉ ሰዎች ደግሞ share በማድረግ ይህን ትምህርት እንዲማሩ እንድትረዷቸው በጌታ ፍቅር ልጠይቃችሁ እወዳለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ብታደርጉ ተመሳሳይ የሆኑ ፕሮግራሞች በዚህ ቻናል ላይ ስለሚተላለፉ በየሳምንቱ notification ይደርሳችኋል። ደግሞም ይህንን ቪዲዮ share አድርጉ ለሰዎች። ከዛ በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ ብዙ ወንጌል ስራ እየሰራች ነች ያለችው። ደቀ መዝሙር በማድረግ ቤተክርስቲያን ላይ እያገለገልን ነው ያለነው። እችን ቤተክርስቲያን support ማድረግ የምትፈልጉ ሰዎች አዋሽና የንግድ ባንክ account number ኤን በማስታወቂያው ላይ አስቀምጫለሁ። ማንኛውም ጥያቄ ቢኖርባችሁ ደግሞ ጥያቄያችሁን forward ልታደርጉ ትችላላችሁ። ስለነበረን ጊዜ በእውነት የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ከፕሮግራሙ መጀመሪያ እስከ መጨረሻ ድረስ ስትከታተሉ የነበራችሁ ወንድሞቼና እህቶቼ፣ comment ስታደርጉ የነበራችሁ ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩልኝ። አብረን እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ቃልህን ገልጠህ አንተ ከኖርከው ትህትና ያንተን ትህትና እንድንካፈል ስላስተማርከን ስምህ ለዘለዓለም የተባረከ የተቀደሰ ይሁን። ዙፋንህ ለዘለዓለም ይባረክ። ማደሪያህ ለዘለዓለም ይባረክ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ክርስቶስ ስም ፊተኛ ሊሆን የሚወድ ቢኖር እሱ ኋለኛ ይሁን፣ የሁሉም አገልጋይ ይሁን ተብሎ እንደተጻፈ፣ ይህንን ትህትና መንፈስ የማርቆስ ወንጌል ላይ የሰው ልጅ ሊያገለግል መጣ እንጂ እንዲያገለግሉት አልመጣም ተብሎ እንደተጻፈ፣ ብዙ ሰዎች ለትንሽ ጊዜ ያህል ጸባይ ያሳዩና ዝቅ ዝቅ በንግግራቸው፣ ዝቅ ዝቅ በድርጊታቸው ይሉና ከተወሰነ ጊዜ በኋላ ብልጫቸውን ለማሳየት ይሞክራሉ። ብልጫቸውን በማሳየት ደግሞ ከነሱ በታች የሚመስለውን ሰው አንገት ያስደፋሉ። እግዚአብሔር ሆይ፣ በቃልህ እንደተናገርከው ከኔ ከታናናሹ አንዱን ከሚያሰናክል የድንጋይ ወፍጮ በአንገቱ ታስሮ ወደ ጥልቅ ቢወርድ ይሻለዋል እንዳልክ፣ ለማንም በቤትህ መሰናክል እንዳንሆን፣ መሰናክል እንዳንሆን፣ እበልጣለሁ በሚል፣ በጸጋ እበልጣለሁ፣ በእውቀት እበልጣለሁ፣ በገንዘብ እበልጣለሁ፣ በስልጣን እበልጣለሁ፣ በዕድሜ እበልጣለሁ፣ በቤት በመኖር እበልጣለሁ በማለት እግዚአብሔር አምላክና አባት ሆይ ለሌሎች አንገት መድፋት ምክንያት እንዳንሆን ዝቅ ብለን እንድናገለግል እግዚአብሔር በዚህ ክፉ ዘመን ፍጹም ትህትናን እንድታለብሰን ካንተ የተማርነውን ትምህርት፣ አንተ የባሪያን መልክ ይዘህ መጥተሃል። አንተ ጌታና መምህር ሆነህ ሳለ የደቀ መዛሙርቱን እግር ዝቅ ብለህ አጥበሃልና በእውነት በቤት በኢየሱስ ስም በፍጹም ትህትና እንድንመላለስ እንድትረዳን እጸልያለሁ። እግዚአብሔር ሆይ፣ እግዚአብሔር አምላኬ ሆይ፣ በጻድቁ ቤት ላይ አትሸምቅ፣ ማደሪያውንም አታውክ ተብሎ እንደተጻፈ ያንተን ቤት እንዳናውክ፣ ያንተን ቤት እንዳናውክ ዝቅ ብለን ጌታ ሆይ ራሳችን በማስገዛት እግዚአብሔር ሆይ በኢየሱስ ክርስቶስ ስም በመልካም የጀመርነውን ሕይወታችንን፣ በመልካም የጀመርነውን አገልግሎታችንን እስከ መጨረሻው ድረስ መቀጠል እንድንችል ጸጋ እንዲበዛልን እጸልያለሁ። ስለነበረን ጊዜ ሁሉ ስምህ ለዘላለም የተባረከ ይሁን። ከፍ ከፍ እናደርግሃለን፣ ክብርን እንሰጣለን። ጸጋ ስለሚበዛልን፣ ብርታት ስለሚሰጠን፣ እግዚአብሔር ሆይ የዓይኖቻችን ቅርፊት ስለሚወድቁ፣ ትዕቢት ከውስጣችን ስለሚራገፍ፣ ከዚች ማይክሮ ሰከንድ ጀምሮ ከሰማነው ቃል የተነሳ ስለምንነጻ፣ ከሰማነው ቃል የተነሳ ራሳችን ዝቅ ስለምናደርግ፣ እንደሰማነው እንደ አፍ ቃል ስለምንኖር ስምህ ለዘላለም የተባረከ ይሁን። ዙፋንህ ይባረክ፣ ከፍ ከፍ በል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋራ ይሁን። ሻሎም። እወዳችኋለሁ። ተባረኩ።